ዛሬ ደግሞ ይህን በቋሚነት የሚወሰደው ይሄ የሚሳበው የአስም መድኃኒት አወሳሰዱ እንዴት እንደሆነ ላሳያችሁ። መጀመሪያ ምንድን ነው የምናደርገው? መድኃኒቱን ከክዳኑ በዚህ መልኩ እናወጣና ከዛ በኋላ እችኛዋ ቀይዋ ክፍል፣ ታችኛዋ ክፍል ማለት ነው፣ በዚህ መልኩ እናሽከረክራታለን። አሁን እዚህ ቀጭ የምትል ድምፅ ስንሰማ ምን ማለት ነው? መድኃኒቱ ተዘጋጅቷል ማለት ነው። ከዛ በኋላ ምን እናደርጋለን? ሳምባችን ውስጥ ያለውን አየር እንደተለመደው እንደዚህ አይነት መድኃኒቶችን ስንወስድ አየሩን አስወጥተን ነው የምንስበውና ስለዚህ ምን እናደርጋለን? በዚህ መልኩ ብለን ሳምባችን ሙሉ ያለውን አየር እናስወጣለን። ከዛ በኋላ እቺ ጫፏን በደንብ አድርገን በከንፈራችን አድርገን እንይዛታለን። ከዛ በኋላ ያው እንስበዋለን ማለት ነው። ስለዚህ በዚህ መልኩ እንወስደዋለን ማለት ነው። ምንድነው የምናደርገው? ከሳብነው በኋላ የቻልነውን ያክል ያው እስከ 10 ሰከንድ ይባላል፣ ግን ቢያንስ ቢያንስ 5 ሰከንዶችን አየሩን ይዘን እንቆያለን ማለት ነው። አሁን ደግሞ አወሳሰዱን እንደዚሁ ገለጻ ሳላደርግ just በተግባር እንዴት እንደሚወሰድ step ኦቹን ከመጀመሪያ ላሳያችሁ። ስለዚህ በዚህ መልኩ እንወስደዋለን ማለት ነው። ስለዚህ ያው ምን ያህል መውሰድ አለብን የሚለውን እንደ የአስሙ ክብደትና እንደ የሐኪሙ ትዕዛዝ ይሆናል ማለት ነው። ለምን አንዳንድ ጊዜ በጣም ህመሙ ሲቀሰቀስ ብቻ ሊወሰድ ይችላል። አንዳንድ ጊዜ ጠዋት አንድ ማታ አንድ፣ አንዳንዴ ጠዋት ሁለት ማታ ሁለት፣ ያው ሊለያይ ይችላል አወሳሰዱና ስለዚህ ያው መጠኑ በሐኪም ትዕዛዝ የሚወሰን ይሆናል ማለት ነው። ስለዚህ በዚህ መልኩ በመውሰድ የአስምን በሽታ ቁጥጥር በጣም ማሻሻል ይቻላል። ያው ይሄ መድኃኒት ከዚህ በፊትም እንደተናገርኩት ይህን መድኃኒት በትክክል የሚወስዱት ከ10 ሰዎች አንዱ ብቻ ነው በትክክል የሚወስደው። ስለዚህ አብዛኞቹ በትክክል ስለማይወስዱትም ነው የበሽታቸው ስሜቱ የሚኖራቸው ወይ ደግሞ በሽታውን መቆጣጠር የማይቻልበት ሁኔታ ማለት ነው። ስለዚህ share እና like እያደረጋችሁ ብዙ ሰዎች ላይ እንዲዳረስ ብታደርጉ፣ ያው አስም ያላቸውም ቤተሰቦችም ካሏችሁ ይህንን share ብታደርጓቸውና አወሳሰዱ በደንብ እንዴት እንደሆነ ቢያውቁ ይጠቀማሉ ብዬ አስባለሁ። አመሰግናለሁ።